ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። እንኳን ከዘመን ዘመን ከዓመት ዓመት በሰላም አሸጋገረን። አዲሱ ዓመት የሰላም፣ የጤና፣ የብልጽግና፣ የደስታ፣ የፍስሐ ያርግልን። ሁሉም ኢትዮጵያዊ በተሰማራበት መስክ ተማሪው ተምሮ፣ አስተማሪው አስተምሮ፣ ነጋዴው ደግሞ አትርፎ፣ ሐኪሙ፣ ሸማኔው፣ ሁላችንም የስኬት የፍቅር ያርግልን። ከሶስት ኢትዮጵያዊ ምርጥ ተዋንያን ጋር፣ አንጋፋ ተዋንያን ጋር ደስ የሚል ቆይታ ልናደርግ መተናል። ለዩቲዩብ በፋና ቲቪ ብቻ ዘውትር እሑድ ምሽት የትም እንዳትሄዱ፣ አብረን በዓልን እናከብራለን። ለዩቲዩብ ጀምሯል። እንመለሳለን፣ ዳቦን ቆርሳለን። አብራችሁን ቆዩ።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
በድጋሚ እንኳን ለአዲሱ ዓመት በሰላም አደረሳችሁ። አብረውኝ በጣም አንጋፋ ተዋንያን አሉ። ፍቅርተ ጌታሁን፣ ችሮታው ከልካይ፣ ወለላ አሰፋ በጣም የምንወዳቸው የምናከብራቸው ተዋንያን ናቸው። ደስ የሚል ቆይታ የበዓል ቆይታ ልናደርግ ነው። ይባርኩልናል። ዳቧችንን ችሮታው ከልካይ ይቆርስልናል። ምርቃታችንን ተቀብለን ለዩቲዩብ ደስ የሚል ቆንጆ ቆይታ እናሳልፋለን። ወደ ችሮታው እናልፋለን ማለት ነው።
አንዱ ዘመን አልፎ አንደኛው ሲተካ፣ ወፎች ሲዘምሩ ፏፏቴው ሲያውካካ፣ አተኩረው ሲያዩት በሰማይ ተውጠው ተራሮች በሙሉ ባዲ አበባ።
እናመሰግናለን በጣም። ምርቃት መቼም እነሱን አግኝተን ያው መመረቅ አዲስ ዓመትም ስለሆነ መመረቅ አለብን። ስለዚህ ከችሮታው እንጀምራለን። ችሮታው ይመርቅልናል። ከዛ በኋላ ወደ ጨዋታችን እናልፋለን ማለት ነው።
የተወደዳችሁ ኢትዮጵያኖች በጠቅላላ በውጭ ያላችሁ፣ በሀገር ውስጥም ያላችሁ፣ በእስር ቤት ያላችሁ፣ በሆስፒታል ያላችሁ፣ በተለያየ ቦታ ያላችሁ ሁሉ ሀገራችንን ጠረፍ ለመጠበቅ በየቦታው ለነፃነታችን የምትዋደቁ ሰራዊቶች በሙሉ እንኳን ለ2014 አዲስ ዓመት በሰላም አደረሳችሁ አደረሰን። እግዚአብሔር አምላክ ይህን አሁን በሀገራችን ላይ ያለውን ጭንቀት አንስቶ በሰላም በፍቅር እጅና ጓንት ሆነን በልማት ወደፊት ኢትዮጵያን ለማሳደግና አንድነታችንን ለማጠናከር እግዚአብሔር ይርዳን። በተረፈ ዘመኑ የሰላም የፍቅር የደስታ ያርግልን።
እሺ፣ ቀጥሎ ደግሞ ፍቅርተ ትመርቅልንና ወደ ወለላ ደግሞ እናልፋለን።
እሺ። እንኳን አደረሳችሁ ለአዲሱ ዓመት ለ2014። በሀገር ውስጥም በውጭም ያላችሁ እህቶች፣ ወንድሞች፣ እናቶች፣ በበረሃ ላይም የምትገኙ በሙሉ እግዚአብሔር ይሄን ሁሉ ነገር አስወግዶልን በሰላም በፍቅር አገራችንን እግዚአብሔር ጠብቆልን በሰላም ያገናኘን። አዎ፣ በተረፈ ፈጣሪ ኢትዮጵያን ሕዝቦቿንም አብዝቶ ይባርክ። መጪው ዘመን ደግሞ የሰላም፣ የፍቅር፣ የአንድነት አብሮ የመኖርን ያደርግልን። አመሰግናለሁ።
ወልዬ።
እንግዲህ ለመላው ኢትዮጵያ ሕዝብ የማስተላልፈው መልእክት በውጭም በውስጥም በስደትም በስቃይም በችግር ላይ ላሉ ወገኖቻችን እንዲሁም ለመከላከያ ሰራዊታችን ጠቅላላ ለሀገራችን ሰላም ለሚታገሉ ወንድሞቻችን በሙሉ ክብርና ምስጋና፣ እድሜና ጤና፣ ሰላምና ፍቅርን እመኛለሁኝ። ላለው ሕዝባችን ደግሞ ሰላምን አውርዶ ለቀጣይ ልማታችንን በአንድነት ቆመን እንድናራምድ ያደርግልን ፈጣሪ። አገራችንን ሰላም ያደርግልን፣ ፍቅርን ያብዛልን። መልካም በዓል።
አሜን። በጣም ደስ ይላል። ቆንጆ የበዓል ቆይታ እናደርጋለን ከሶስቱ አንጋፋ ተዋናያን ጋር። የትም እንዳትሄዱ። በድጋሚ መልካም በዓል። ለዩቲዩብ ነው። ለዩቲዩብ ላይ ቆዩ።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
በድጋሚ መልካም አውደ ዓመት። ከሶስቱ አንጋፋ ተዋናያን ጋር ደስ የሚል ቆይታ ልናደርግ ነው። ወለላ፣ ችሮታውና ፍቅርተ በድጋሚ እንኳን ወደ ለዩቲዩብ መጣችሁ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እሺ፣ ስለዚህ በዓል በዓልን የሚሸቱ ሙዚቃዎች ነው የምንጠይቃችሁ። ርዕሱ ነው ተብለው የሚታሰቡ አራት አማራጮች እዚህ ላይ ይመጣሉ። አንደኛው ብቻ ነው ግን ትክክለኛ የዘፈኑ ርዕስ። እሱን በበዘራችሁ ትመርጣላችሁ። የእናንተን ተሞክሮ ይህን ያህል ጊዜ በኢትዮጵያ የፊልም ኢንዱስትሪ ውስጥ፣ የቲያትር ኢንዱስትሪ ውስጥ በደንብ በየቲያትር ቤቱ ብዙ ነገር ሰርታችኋል። ስለዚህ እሱንም እያወጋን ገጠመኞቻችሁን የበዓል ድባብ እንዲኖረው እናደርገዋለን ማለት ነው። እሺ፣ ስለዚህ ምዕራፍ 1 ዙር 1 ነው። ዘፈን 1 ልናጫውት ነው። 300 ብር ነው የሚያስገኘው። ዝግጁ ናችሁ? እንቀጥል። እሺ፣ ኧረ ፈረሰኛ፣ ኧረ ፈረሰኛ። እሺ፣ ማናት እና ትክክለኛ ርዕሱን እንይ። ማናልሞሽ ዲቦ ናት። ርዕሱ አውደ ዓመት ነው። አውደ ዓመትን ከሚያስታውሱን ዘፈኖች መካከል አንደኛው ይሄ ነው። እሺ፣ እናንተ ምን ብላችሁ መለሳችሁ? እኒ አውደ ዓመት አውደ ዓመት ባህላችን ብሏል ችሮታው። እሺ፣ ፍቅርተ ምን ያህል ሰከንድ ፈጀባት? 7.251 ሰከንድ። ወለላ ፍቅርተ ናት ቀድማ የተጫነችው። ስለዚህ ፍቅርተ 300 ብር አግኝታለች ማለት ነው። አሁን የ300 ብር ጌታ ነው።
እንደ ገና አለ አለ ገና።
አለ ገና። እሺ፣ ዘፈን 2 300 ብር። አሁንም እንቀጥል።
አባቱ ያስተማረው በትሩን ያወረሰው ብልሁን ታሪክ ወቅ ባህሉን የሚጠብቅ ምታ ምታ ምታ።
ታደሰ መከተ ትክክለኛ ርዕሱን እንይ።
አደረሰን።
እንኳን አደረሰን፣ አብሮ አደረሰን፣ አብሮ አደረሰን፣ አብሮ አደረሰን፣ አብሮ አደረሰን።
ከቁጥር ሳያጎል አንዴ ተሰባስበን ማዶ ተባርኮ እየተቋደሰ
እንኳን አደረሰን።
እሺ፣ ምን እንደመለሳችሁ እንይ። እንኳን አደረሰን ሶስታችሁም ያው ስላደረሰን ነው።
እውነት ነው።
እንኳን አደረሰን ነው። ልክ ነው።
እውነት።
እንኳን አደረሰን የሚለውን ርዕስ በትክክል መልሳችኋል።
እውነት ነው።
ችሮታው ሰከንድ
አይ እኔ ወደኋላ
8.476 ሰከንድ። ወለላ
ወደኋላ ነው።
7.373 ሰከንድ።
ቀድማኛለች።
አልቻልካቸውም።
አልቻልኳቸውም። በጣም መሀል አግብተው ሳይደፈጥጡ ይቀራሉ ብለህ ነው።
እሺ፣ ፍቅርተ፣ ኧረ ፍቅርተ እንዴ ፍቅርተ ፍቅርተ አልተቻለችም።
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 ፈጣን።
እሺ፣ ወደ ዘፈን 3 እናልፋለን። በዓል በዓል የሚሸቱ ሙዚቃዎች ነው የምናጫውተው። ዝግጁ ናችሁ? እንቀጥል።
በአበቦቹ ደምቀን በተፈጥሮ ጸጋ እስቲ ሰብሰብ ብለን በፍቅር።
እሺ፣ ትክክለኛ ርዕሱ እንይ። የሰላም ይሁንልን።
ሰላም የሰላም ነበር።
ልክ ነው። የሰላም ይሁንልን አዲሱ ዓመት።
አስፋው ጽጌ አዎ።
መስከረም ጠባ ነው ያልኩት።
የአስፋው ጽጌ ልክ ነው።
አዎ የእሱ ነው።
ልክ ነው። እሺ፣ እኒህም እንደመለሳችሁ መስከረም ጥባ መስከረም ጥባ መስከረም ጥባ ጠብቷል።
ጠባ ለዚህ ነው።
ሶስቱም ጠፋ።
አዎ ሶስቱም ለዚህ ነው።
ሶስታችሁ መስከረም ጠባ ብላችኋል። እሺ፣ ዘፈን 4 ላይ ነን። አሁንም 300 ብር ነው የሚያስገኘው። እንቀጥል።
አንዱ ዘመን አልፎ አንደኛው ሲተካ ወፎች ሲዘምሩ።
ጥላሁን ገሰሰ አንጋፋው፣ በጣም የምንወደው አንጋፋ ድምፃዊ ጥላሁን ገሰሰ ነው። እሺ እንይ ትክክለኛ ርዕሱ እንቁጣጣሽ።
ለእኛ እንቁጣጣሽ
ደስ ይበለን እንኳን ደህና መጣሽ። እሺ ምን እንደመለሳችሁ እንይ። እንቁጣጣሽ እንቁጣጣሽ ፍቅር በደንብ አልተጫንሽም።
አልተጫንኩም።
በደንብ ስላልተጫንሽ መልሱን አልመዘገበልንም። እሺ ችሮታው ሰከንድ 6 ነጥብ 189 ሰከንድ።
ፈጥኗል።
እሺ ወለላ?
8 ጭራሽ።
ችሮታው የመጀመሪያውን 300 ብር አግኝቷል።
ልማት አግኝቷል።
ስለዚህ 300 ብር፣ 600 ብር። ወልዬ ትመጣለች።
ችግር የለም።
ትመጣለች። በእርግጠኝነት ገንዘብ አይቀርም።
አይቀርም።
እስቲ ስለ በዓል እናውራ። አዲስ ዓመት ላይ ነን። በጣም ደስ ይላል። ምን ገጠመኞች አሏችሁ? ምን አዲስ ዓመት ሲመጣ በተለይ ቲያትር ቤቶቹ ትልልቅ ፕሮግራሞች ያዘጋጁ ነበረ። ያው አሁን አሁን በጊዜ ሂደት እየቀረ መጣ እንጂ በፊት ላይ ሙዚቃው፣ ቲያትሩ አዲስ ዓመት አዳዲስ ሙዚቃዎችም በተለይ እነ ብሔራዊ ቲያትር፣ አገር ፍቅር፣ አዲስ አበባ ቲያትርና ባህል አዳራሽ ሁሉም የበዓል ፕሮግራም ያዘጋጅ ነበር እና እስቲ ያንን ድባብ አስታውሱኝ። በጣም የሚናፈቅ ጊዜ ነው ብዬ አስባለሁ።
አዎ፣ ያው በበዓል መቼም እቤት አትውልም በፊት ማለት ነው። አራቱም ቲያትር ቤቶች በጋራ አንድ ላይ ሆነው ነው ሙዚቃም ባህሉ ይመጣል፣ ዘመናዊው ይመጣል። ሁሉም አንድ ላይ ሆኖ ሰዓት ሰዓት አለው። ብሔራዊ ቲያትር፣ መዘጋጃ ቤት፣ ሀገር ፍቅር ምናምን እየተባለ ነበር ድሮ የሚሰራው። እና በቃ እኛ በዛ ሰዓት ያው ጠዋት ወደዛ ነው የምንሄደው፣ እቤት አንውልም ማለት ነው። እና ደስ ይላል። እዛ በተለይ backstage ጀርባ ያለ ድባብ ድባብ እንዳይመስል፣ ግማሹ ዳቦ ያመጣል፣ ግማሹ እንጀራ ፈትፍቶ ይዞ ይመጣል፣ ግማሹ ጠላ፣ ምን የሌለ ነገር በቃ በዓል አስመስለ ነው ያንን በዓል እንውላለን። ጥሩ ጊዜ ነበር ያሳለፍነው በእውነት።
በጣም ደስ ይላል። እስቲ ችሮታው ጋር
ሀገር ፍቅር ቲያትር ያው የምልህ እኔ ውዝዋዜ ስራ ስለነበረ ያው ደርቤ ነው የምሰራው ከቲያትሩ ጋራ። በዛን ጊዜ እኛ ጋር ክብር ዘበኛ ማዕከላዊ ሲባል የነበረው እና የነ ታምራት እነሱ ሁሉ ከኛ ጋር መጥተው ይሰራሉ።
ታምራት ሞላ።
ታምራት ሞላ እና ውድድር ነበር እና አንደኛ፣ ሁለተኛ፣ ሶስተኛ እየተባለ ከቲያትር ቤቶች ጋር የሚደረግ ውድድር ውስጥ እነሱም ይገባሉ እና ውድድር ነበር። አውደ ዓመትን ብዙ ጊዜ እኛ የምናሳልፈው ሀገር ፍቅር ቲያትር ከስራ በኋላ የኛ የራሳችን መዝናኛ ፕሮግራም ነበረን። ክራር እና ማሲንቆ የሚጫወቱ ይዘጋጃሉ። ቤታችን እንደሚደረግ ፈንድሻ በእንቅብ ይሄ ትልቁ አላል በሱ ተደርጎ ድፎ ዳቦ ይቀርባል ምናምን። ከ audience ኡን ከሸኘን በኋላ እዛ እኛ ራሳችን የራሳችን መዝናኛ ነበረን። ሀገር ፍቅር ፍቅር እንዳለችው ከየቤታቸው ይዘው የሚመጡ አሉ። ግማሾቹ በማንቆርቆሪያ ሳር ጠቅጥቀው ጠላ ይዘው ይመጣሉ። በጣም ደስ ይል ነበር ብታይ እግዚአብሔር። እና አንዳንዶቹ ደግሞ በቃ ኬክ የመሳሰለ ዳቦ ቆርሰው በፌስታል ይዘው ይመጣሉ። እና በጣም ደስ የሚል ነበር። መፈቃቀሩ አለ። እንኳን አደረሰን፣ እንኳን አደረሰሽ፣ ለዚህ በቃን ተመስገን ይባላል። ከዛ ጨዋታ ያው መጨረሻ ላይ የእኛ መዝናኛ ተዘጋጅቶ እየበላን እየጠጣን እናመሻለን። ዘፋኞች ግጥም ሁሉ እንትን ነበር፣ ይሄ መነጋገር ግጥም መስጠት ምናምን ሁሉ ነበር እኛ ቤት እና በጣም ደስ ይል ነበር። ነጋሽ ጌታ መሳይ እና ማረታ የነፍሳቸውን ይማርና ጤና የሀብተ ማርያም ደግሞ በጣም ማስታውሰው ምግብ በጣም ተጫዋችና comic ነበረ። ጤና የራሱ በክራር የሚያቀርበው ነገር ነበር። መለያው ጓዶቻችን እና በበተምትም ጌታቸው የሻው ግጥም ይጽፍ ነበር። በጣም ደስ ደስ የሚል ፕሮግራም ነበረን እኛ ቤት። ያ በዓል መጥቶ እንዲጎዘጎዝና ክበቡ ዳቦ፣ ቆሎ፣ ቡናው ቀርቦ እንዲታይ እንጓጓ ነበር። ይገርማል። እና አውደ ዓመት የዛን ጊዜ የነበረን ፍቅር፣ መተሳሰብ የወለደ ካለ እንሰማበታለን። ለቅሶ ካለ አልሰማሽም እንደ እንድንደርስ ይባባላል። እንድትደርሺ እንድትደርስ የዛ ዕለታ information መለዋወጫ ቀን ነበር። በእውነት ነው የምልህ ደስ የሚል በዓል ነበር የምናከብረው።
በጣም በጣም ደስ ይላል። ያ መተሳሰብ ያ ፍቅር ነው እዚህ ይኸው አሁንም አብሮ እንድትኖሩ በመጠያየቅም በመደጋገፉ በሁሉ ነገር ያለው። ወልዬስ ምን ትይናለሽ?
አይ እንግዲህ የተለየ ነገር የለም። እነሱ ካሉት ያው አውደ ዓመት እንደዛ ነው። ግን ደስ የሚለው ምንድን ነው? በፊት ያው የጦሩ ቤት ጦር ሰራዊት፣ ምድር ጦር፣ ፖሊስ ሰራዊት ይመጣል እና ሁሉም አመቱን ሙሉ ሲያዘጋጅ የነበረውን ሲለፋበት የነበረውን ያሳያል። ከውድድሩ አንደኛ ሁለተኛ የሚወጣ አለ። በዛውም ደግሞ የህብረቱ አንድ ላይ ሙዚቀኛው ተሰብስቦ በዛ አጋጣሚ ይገናኛል፣ ይወያያል፣ መግባባት አለ፣ መተዋወቅ አለ፣ ብዙ ነገር ነበረው እና እኛም ቲያትር ሲኖር ደግሞ ያው በዓል ሲኖር እንደዛው ቤት አንውልም። ቤት ያለውን እንደ ማንኛውም የሴት እመቤት አዘጋጅተን ልጆቻችንን ደህና ዋሉ ብለን ወጥተን እዛ ውለን ቲያትራችንን ሰርተን እንደተባለው ሁሉም ጓደኛ የራስ የራሱን ይዞ ይመጣል። ዳቦውም ጠላውም እዛ ሌላ ደግሞ አውደ ዓመት ነው እዛ እና የነበረ ፍቅር የነበረ መተሳሰብ እኔ እንጃ ብቻ እና እንደዛ አድርገን ነው የምናሳልፈው። እግዚአብሔር ያንን ቀን ይመልሰው፣ ይመልሰው፣ የዛን ፍቅር ይመልሰው።
አሜን። ይመልስልን።
እሺ እናመሰግናለን በጣም። ዘፈን 5 ላይ ነን ያለነው። በድጋሚ ለመላው ኢትዮጵያውያን እንኳን ከዘመን ዘመን አሸጋገረን መልካም አዲስ ዓመት እንላለን። 600 ብር ነው የሚያስገኘው። በእጥፍ አደገ። የመጨረሻው ጥያቄ ስለሆነ ወደ እዚህ ላይ አንተኛ።
600።
አዎ።
አይ ነቃ ማለት ያስፈልጋል ነቃ ማለት በተጠንቀቅ መጠበቅ ያስፈልጋል።
እኮ 600 ያስፈልጋል።
አሁን
ዝግጁ ናችሁ? እንቀጥል።
ክረምቱ ወር አልፎ ለበጋው ነጥቋል። ሜዳው ሸንተረር ጋራው በአበቦች ደምቋል። ሸማን ባናዬ
ዘፈኖቹ ሙዚቃ በጣም በዓልን በደንብ ነው የሚያስታውሱት፣ የበዓል ስሜትን የሚያመጡት። እሺ ትክክለኛ ርዕሱን እኒ አውደ ዓመት አመልማል አባተ ናት።
እንኳን አደረሳችሁ ነበር ያልኩት።
አዎ፣ እኔም እንኳን አደረሳችሁ ነው ያልኩት።
እንኳን አደረሳችሁ ነበር ያልኩት። አንቺ ነሽ።
እንኳን አደረሳችሁ ነው ያልኩት።
አውደ ዓመት መሰለኝ።
እስቲ ይኸው እኒ ምን መለሳችሁ? አውደ ዓመት አውደ ዓመት እንኳን አደረሳችሁ ብላለች ፍቅር። እሺ ችሮታው ሰከንድ 7.725 ሰከንድ ወልዬ ችሮታው ነው የቀደመው።
እንግዲህ
600 ስለተባለ
አዎ።
አንዴ ስድስት
ታዲያ ስድስት ላይ ሲሆን ሮጥ።
ስለዚህ 900 ብር ፍቅርተ፣ 600 ብር ወልዬ። እስካሁን ገንዘብ አላገኘችም፣ ግን ትመጣለች ትመጣለች። ዙር ሁለት ወደ ዙር ሁለት ነው የምናልፈው። በየቤታችሁ ሆናችሁ ይህንን ፕሮግራም የምትከታተሉ እንዲሁም በመላው ዓለም ያላችሁ ኢትዮጵያውያን እንኳን ለ2014 ዓ.ም. በሰላም አደረሳችሁ። የሰላም የፍቅር የጤና ያርግልን። ለዩቲዩን ይመለሳል።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
ለዩቲዩብ ላይ ነው ያላችሁት። በድጋሚ መልካም ዓመት በዓል ከወለላ ከችሮታው እንዲሁም ከፍቅርተ ጋር አብረን በዓልን እያሳለፍን ያለ ነው። ምዕራፍ 1 ወደ ዙር ሁለት አለፍን። ገንዘቡ ወደ 400 ብር አድጓል። የበዓል ዘፈኖች ነው የምንጠያየቀው። እያደገ ነው፣
እያደገ ነው፣ እየተመነደገ
እያደገ ነው፣
እያደገ እየተመነደገ ነው።
ይኸው ቀጣይ ጥያቄ እንቀጥል።
ቆል የዛሬው ቀን ዓመት ባለው ለሁላችን
ሁላችን በዓላችንማ
ደስ ብሎናላ፣
ደስ ብሎናል።
ይኸው እንዲህ ትክክለኛ ርዕስ
አይ ወይኔ ወይኔ ወይኔ፣ ሁላችንም አላገኘንም። ያኮራናል ነበር ሰማይ በለው።
አዎ ያኮራናል።
እያወቅነው ነው የተሳሳትነው።
ደንብ ነው።
ሁላችንም ነን።
ጥያቄ ላይ
ምንም አይደለም።
ያሳስታል። እሺ ይኸው እኒ ምን መለሳችሁ? ሶስታችሁም ባህላችን ደስ ብሎናል ዓመት በዓል የሚል መልሰን የመለሳችሁት። እሺ እንቀጥላለን። አሁንም ዘፈን ሁለት ላይ ነን ያለነው። 400 ብር እንቀጥል። አብዱ ኪያር
ተውደናል።
አብዱ ኪያር። እሺ እኔ ትክክለኛ ርዕስ ለራቁት በአካል በያሉበት መልካም ዓመት በዓል።
ነካችሁ። ተሸውደናል።
መልካም ዓመት በዓል ነው።
አዎ መልካም ዓመት በዓል።
አብዱ ኪያር። እሺ ምን መለሳችሁ? እኒ ሶስቱም አልመለሱም። እሺ እንቀጥላለን። ዘፈን ሶስት ላይ ነን ያለነው። ያ በዓል ነው። በየቤታችሁ ዘና ፈታ በሉ።
ዘፈን አዳምጣለሁ። በጣም ገርሞኝ በጣም ነው። አይ እዚህ ላይ ስለቆምኩ ነው።
አዎ ልክ ነው። ይኸው ዘፈን ሶስት እንቀጥል። አውደ ዓመት መጣልን። እሺ ይኸው እንይ ትክክለኛ ርዕሱን አውደ ዓመት
የታደሰ
ብየዋለሁ ብየዋለሁ።
ባህላችን
እኮ አውደ ዓመት
ምን እንደመለሳችሁ እኔ አውደ ዓመት ሶስታችሁ መልሳችኋል። ስለዚህ ሰከንድ ነው ማለት ነው የሚለያያችሁ።
አዎ።
እኩል የሶስታችሁንም ሰከንድ። ወልዬ ናት የመለሰችው። ይኸው ዘፈን ማዳመጧን ይኸው
ይኸው እዚህ ተመሰከረች። አሁን
አዳምጣለሁ ብላ ነበር።
አዎ። ስለዚህ 400 ብር፣ 900 ብር፣ 600 ብር ሁለት ጥያቄዎች ብቻ ናቸው።
ደረስኩ ደረስኩ።
ሁለት ጥያቄዎች።
አይዞሽ ትደርሻለሽ፣ አይዞሽ።
አዎ፣ ሁለት ጥያቄዎች ብቻ ናቸው የሚቀሩን። ከሁለት ጥያቄዎች በኋላ አንድ ሰው እናሰናብታለን። ከዛ በፊት ግን እስቲ የበዓል ገጠመኞች ካሏችሁ፣ ያው በዓል ሲመጣ መቼም ብዙ ነገር ያጋጥማል። ብዙ የምታስታውሱት ቅድም እንዳላችሁት ቲያትር ቤት ውስጥ የነበረ እኛንም ዘና ሊያደርግ የሚችል ገጠመኝ ካላችሁ እድል ልስጥ።
አንድ ጊዜ በጣም ሁልጊዜ ማነሳት አበላችን ትንሽ ናት። ያኔ 13 ብር አልጋም ቁርስም ምሳም እራት እሷ ናትና ወለጋ ለእናት ሀገር ጥሪ ሄደን የዱባና ቅል የሚባል ቲያትር የሴት ልጅ እኩልነት ደግሞ ምን አባቷ ነው አደባባይ የምትወጣው ብዬ እያልኩ ነው የምስቀው ብዬ ጉቶ እዛ ጋር ተቀምጦልኝ አንዱ አስተካክሎ 100 ብሯን ልክ ባፌ ወርውሮ ብዬ አልኩና ይዣት ጨረስኩና ወጥቼ ሰዓት 100 ናት። አይ ብትደማ ምንም አለል ብዬ ምክንያቱም 13 ብር አየህ፣ እችን ሁልጊዜ አነሳታለሁ። ለምን እንደሆነ ታውቃለህ? ከጉሮሮ ጋር የተያዘ ስለሆነች በዛው አበሏም ስላደገች ሁልጊዜ ገጠመኟን አነሳታለሁ። እንዴት እንደሰራት አራት ማዕዘን ከረሜላ አድርጎ ሄዶ ስክት አለች ጉሮሮ ብዬ
ቢሳካ
አለቀልኝ ነበራ። ግን እሷም ያው ምልሽ የነበረው ያበሉን ጉዳይ ስለነበረ መጣሁልህ አለኝ።
ይታከማል፣ አዎ፣ ይታከማል በብሩ። እንዴ የ7 ቀን ምናምን እኮ ነው የሸፈነለት። ምን ነካ?
ይሄ ገጠመኝ አለኝ።
ዘፈን 400 ብር ነው የሚያስገኘው። ከመጨረሻው ጥያቄ በፊት ያለ ዝግጁ ናችሁ?
አዎ ዝግጁ ነን።
እንቀጥል።
ወይ ችሮታው
ባልንጀሮቼ ቁሙ በተራ እንጨት ሰብሬ ቤት እስክሰራ።
አስቴር አወቀ ትክክለኛ ርዕሱን እንይ። እዮሃ ነው።
አይ ልክ ነው። ሲጀመር እንደዛ ነው። ልክ ነው።
ልክ እንደሱ ነበር። እንቁጥር
ተሸውደናል። አበባየሆሽ ነው ያልነው።
ይሸውዳል ርዕስ።
ሲጀመር አዎ።
አዎ ልክ ነው። እሺ ምን መለሳችሁ? እኒ
አበባየሆሽ ስትል
አበባየሆሽ አበባየሆሽ መስከረም ጠባዬ። ስለዚህ 400 ብር፣ 900 ብር፣ 600 ብር። የመጨረሻው ጥያቄ ላይ ነን ያለ ነው። የመጨረሻው ጥያቄ በእጥፍ አድጎ 800 ብር ነው የሚያስገኘው። ስለዚህ ወለላ የምትመልስ ከሆነ ታልፋለች። ካለበለዚያ ፍቅርተና ችሮታውን ይዘን ነው ወደሚቀጥለው የምናልፈው፣ ወደሚቀጥለው ምዕራፍ። ከዛ በፊት እስቲ የወልዬንና የፍቅርን በጣም ነው የሚገርመኝ ጓደኝነታችሁ። በጣም ረጅም ዓመት በጓደኝነት አንድ ቲያትር ቤት ነበር የምትሰሩት። እኩል ነው ቅጥራችሁ፣ አንድ ላይ ነው የተቀጠራችሁት።
አንድ ቀን ሁሉም።
በጣም ደስ ይላል። አሁን በዚህ ጊዜ እንደዚህ አይነት ጓደኝነት እየጠፋ ነው ያለው። የምሬን ነው የምለው እና ያስቀናል።
እውነት ነው።
በዛ ላይ ተምሳሌትም ለሌሎችም ሰዎች አርአያ መሆን የምትችሉ ናችሁ። በሙያችሁ በጣም የተከበራችሁ፣ ፊልም አለ፣ ቲያትር አለ፣ የቴሌቪዥን ተከታታይ ድራማዎች አሉ። እስካሁን ድረስ በፍቅር በጤና በደንብ ከዚህም በላይ ጤና ይስጣችሁ። እናንተን ሁሌ ማየት ለእኛ ያስደስተናል። እስቲ ስለ ጓደኝነታችሁ እስቲ አውሩኝ።
እኔ አሁን ጓደኛ ሲሉኝ ቅር ይለኛል። ለምን መሰለህ? እህቴ ናት። ቀላል ጊዜ አይደለም አብረን ያሳለፍነው ማለት ነው። እና እኔ አንድ ቦታ እንኳን ተጠርቼ ብቻዬን ስሄድ ይበርደኛል። የእውነት ስለ እውነት ነው የምልህ። ከፍቅር ስንወልድም አንድ ላይ ነው፣ ስናገባም ሁሉም ነገር አንድ ላይ ነው። ገባህ አይደለ? እና እኔ አሁን ወለላን በጓደኝነት አልመስላትም። እህቴ ናት ብዬ ነው የምለው። ደግሞም እግዚአብሔር ይመስገን የሚያከብሩንም የሚጠሩንም የሙያ አጋሮቻችንም ማንም ሰው ሲጠራን አይለየንም።
ሁለታችንንም አብሮ ነው የሚጠሩን እና ደስ ይለኛል። ወልዬ እዚህ ቦታ እንደዚህ ነበር መልእክት ደረሰሽ ነው ምላት። አዎ ደርሶኛል፣ ጠርተውናል ትለኛለች። አለበለዚያም ለሁለታችንም አንድ ቦታ የጥሪ ወረቀት ያስቀምጡልናል። እና በዚህ አጋጣሚ ግን ሁላችሁንም አመሰግናለሁ። ሁለታችንንም በአንድ ላይ በህብረት ሳትለዩን ስለምትጠሩን፣ ስለምታከብሩን፣ ወልያለች ፍቅርያለች ብላችሁ እኛን በበጎ መልክ እንደ እናትም እንደ እህትም ስለምታየውን በዚህ አጋጣሚ የሙያ አጋሮቼን በሙሉ አመሰግናለሁ።
ሁላችንን እናመሰግናለን።
አመሰግናቸዋለሁ በእውነት። እና እኛ ብዙ ነገር ነው አብረን ያሳለፍነው። ስለዚህ እኔ አሁንም ድጋሚ የምናገረው ነገር ቢኖር ወልዬ እህቴ ናት።
በጣም በጣም ደስ ይላል። በጣም ደስ ይላል።
እህቴ ናት።
በጣም ደስ ይላል። ወልዬስ ምን ትያለሽ?
ይኸው ነው። ብዙ ነገር እንግዲህ አብረን ነው የተቀጠርነው። በጣም ልጆች ነበርን ስንቀጠር። ያው ሁላችንም ከትምህርት ቤት ነው የወጣነው። ምንም ፍላጎታችን ያው ሙዚቃ፣ እኔ እንደውም ምኞቴ ሙዚቃ ነበር የሚገርምህ። እና ዘፍኝም ሀገር ፍቅር ሄጄ ያው ድምፄ ትንሽ ወፈር ስለሚል ወደኩ እንጂ ሙዚቃ ነበር። እና ከዛ በኋላ ባህል አዳራሽ፣ ቲያትርና ባህል አዳራሽ ተቀጠርን። 26 ሆነን ነው ከነ ፍቃዱ ከነ ሱራፊ ነፍሳቸውን ይማር በርካታ ናቸው ጓደኞቻችን። 26 ነን አብረን ተቀጠርን። ከዛ ጊዜ ጀምሮ እንግዲህ አብረን ኖርን፣ አገባን፣ ወለድን። ልጆቻችን እህትና ወንድም ናቸው። የሚገርም ከጓደኝነት ባለፈ ቤተሰብ ነን። ያው እነሱም እንደዚህ ይቁራኛል። ልጆቹም ያው በቃ ይጠያየቃሉ፣ ይዋደዳሉ። እና አልፈ በቃ ጓደኝነት በጣም በረዘመ ቁጥር ምን አይነት የሆነ እንዳለችው እሷ እህት ወንድም እና ከእህትህ ወይንም ከወንድምህ ልጆቹ ደግሞ የኛን እያዩ እንደገና አንድ የመሆን የመፈቃቀር እና የመቀራረብ የእናታችን እህት ያው እኔን አሁን እንደ አክስት ነው የሚያዩኝ፣ እነዛም እንደ አክስት ነው የሚያዩዋት። በስሙ እንኳን አይጠሩም፣ አባዬ ቴቴ ነው የምንባባለው እና ደስ ይላል። እኔ አሁን የማስተላልፈው መልእክት ምን መሰለ፣ ሁሉም ሰው ማለት አሁን ጓደኝነት መሀል ችግር ሊኖር ይችላል። ትውልዱ ትንሽ ነገር ነው፣ ትዕግስት የለም፣ መተላለፍ የለም አይደለም። ተቻችሎ ቢቀጥሉ ለህዝቡ ማለት ላለው ለወጣቱም ቢሆን በወንዱም ቢሆን በሴቱም ያለው ያንን ትተህ ሌላ ብትይዝ ያም ሰው ሌላ ባህሪ ይኖረዋል። ገብቶሃል? ስለዚህ ከዛ ጋር ተቻችለህ መቀጠሉ አሪፍ ነገር ነው የሚሆነው። አሁን አንተ ጓደኛህን ጥለህ በትንሽ ነገር ተቀይመው ብትሄድ ያንን አላምደህ እንደገና የዛኛው ባህሪ ምን እንደሆነ አታውቅም አይደል? ከነበርከው ጋር ግን አብሮ መኖር አብሮ እንደ መኖር አፍ አውጥተህ የምታጫውተው እንኳን የልብ ጓደኛ ሊኖር ይገባል ማንኛውም ሰው። እና መደፍረስ ከዛ ሰው ጋር ደግሞ በትንሽ ነገር ስትቀያየም ትለያያለህ። ያ የነበረ ነገር ይቀርና እንደገና ደግሞ አንተ የሰው ባህሪ ያስተካክለህ። ጓደኝነት ትልቅ ትርጉም አለው፣ ትልቅ ነገር ነው። እውነቴን ነው። ከእህት ከወንድም ይበልጣል። ለቤተሰብ የማትነግረውን ጨዋታ ለእሷ እጫወታለሁ ቢከፋኝ ብዙ ነገር አለ አይደለ እንዴ? ለእሷ ነገር እሷ ለእኔ ታጫውታለች አይደለም እንዴ? ከዛ ላይ አብረ በተጓዝኩ ቁጥር ችግር አለ፣ ደስታ አለ፣ መከራ አለ፣ ብዙ ነገር አብረ እያሳለፍክ ትጓዛለህ። በቃ ይህችን ዓለም አንዴ ነው የምንኖራት አይደለም? ስለዚህ እኔ ለወጣቱም ለእህቶችም ለወጣቶቹም የምመክረው ጓደኝነት ክቡር ነገር ነው፣ ዋጋ ያስከፍላል። አጓጉል በትንሽ ነገር ተቃይሞ ሌላ ነገር ጓደኛ ለመመስረት ዋጋ ትከፍላለህ። ወይንም ደግሞ ላይሆንም ላይመችም ይችላል። ያንንም ሄደህ ታግለህ እና ባለ መጽናት ወረት ሳይኖር በንጹህ ፍቅር እና ክቡር ነው ጓደኝነት፣ ትልቅ ነገር ነው። እኛን እድሜ ይሰጠን በእውነት በመተሳሰብ ይኸው ኖረናል፣ እስካሁን ወደፊትም እንኖራለን። እግዚአብሔር ይመስገን፣ እድሜና ጤና ይስጠን እና ያው ልጆቻችንም ደርሰውልናል፣ ክብሩ ይስፋ አድገዋል እልህ ነው አግብተው ወልደው።
አሜን። ለእናንተም ጤና፣ ፍቅር፣ እድሜ ረዥም እድሜ ይስጣችሁ።
አሜን። እንዳለችው ቅድም አይነጥሉንም ፍቅር እንደውም አንድ ሰው በቼ ነው ለተደወለና እንዴ ፍቅር ስል እንዴ እኔ እኮ ላንቺ ነገርኩ ማለት ለእሷ ጭምር ነው ብሎ ነው የዘጋኝ። ስለዚህ አመሰግናለሁ ለአክብሮታቸው ለውዴታቸው ክብር ይስጥልን ብያለሁ ለወጣቱ።
አሜን አሜን። እናመሰግናለን። 800 ብር ነው የሚያስገኘው። የመጨረሻው ጥያቄ ላይ ነን ያለነው። ዘፈን 5 ዝግጁ ናችሁ?
ወዲያ እሺ፣
እንቀጥል።
እሰይ ደስ ይበለን፣ እሰይ ደስ ይበለን፣ አውደ ዓመት መጣልን።
እሺ፣ እኔ ትክክለኛ ርዕሱን አውደ ዓመት ነው። ገነት ማስረሻ ነው። ያው አብዛኞቹ ጥያቄዎች አውደ ዓመት ናቸው።
አዎ ብለሃል። የእንትና ነው ገነት።
ገነት ማስረሻ። ይኸው እኒ ምን እንደመለሰ
እስቲ እንየው እንግዲህ።
አውደ ዓመት መጣ።
እሰይ ደስ ይበለን፣ አውደ ዓመት መጣልን፣ እሰይ ደስ ይበለን። ስለዚህ ሶስታችሁም አላገኛችሁም። ፍቅርተ 600 ብር፣ ችሮታው 900 ብር፣ ወልዬ 400 ብር።
ትንሽ አረፍ ልበል እኔ።
ወለላን ነው የምናሰናብተው። በጣም ነው የምናከብርሽ፣ በጣም ነው የምንወድሽ። በስራዎችሽ ሁሌ ሰው ልብ ውስጥ ነሽ። አሁን ድረስ እንግዲህ ከጡረታ ከወጣሽ አንድ 6 ዓመት አካባቢ ሆኗል። ከዛ በኋላ ግን በግልሽ ፊልሞች፣ ተከታታይ የቴሌቪዥን ድራማዎች እንግዲህ ዘመን ላይ በጣም ከህዝብ ጋር በቅርበት ነበርሽ። በጣም ነው የምንወድሽ። መልካም በዓል፣ ከቤተሰብሽ ጋር መልካም በዓል።
አሜን አሜን አሜን።
ለዩቲዩብ ላይ ነው ያላችሁት። ከችሮታውና ከፍቅርተ ጋር ወደሚቀጥለው ምዕራፍ እንሸጋገራለን። በዓል ነው፣ አውደ ዓመት ነው። በየቤታችሁ ደስ የሚል ጊዜ አሳልፉ፣ ፈታ ዘና በሉ። እንመለሳለን። ለዩቲዩን ይመለሳል።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
በድጋሚ እንኳን ለ2014 ዓ.ም በሰላም አደረሳችሁ። ከችሮታውና ከፍቅርተ ጋር ምዕራፍ 2 ቆይታችንን ልናረግ ነው። 500 ብር ነው የሚያስገኘው። አሁን ምንድን ነው የምናደርገው? ዘፈን እናሰማችኋለን። ይሄ ዘፋኝ ማን እንደሆነ ነው ማለት ነው የምትመርጡልን። እሺ፣ ዘፈን አንድ 500 ብር። ዝግጁ ናችሁ? እንቀጥል።
አምላክ ያንቆርቁረ በቀለመ ወርቁ።
ቀድማኛለች።
እሺ፣ እኒ ማን ነው ይሄ ዘፋኝ? ፍሬው ኃይሉ። ፍሬው ኃይሉ ሀገር ፍቅር ነበር አይደል? አዎ፣ የሀገር ፍቅር።
ዘግይቼ ነው፣ ሌላ ሰው መጥቶብኝ አልገርምም።
እሺ፣ ማን ነው አላችሁ ይሄ ዘፋኝ? ሁለታችሁም ፍሬው ኃይሉ ብላችሁ መልሳችኋል። ሰከንድ ነው የሚያለያያችሁ። ፍቅርተ ሰከንድ 5.588 ሰከንድ ችሮታው። ስለዚህ ፍቅርተ ናት የቀደመችው። 1100 ብር፣ 900 ብር።
ባይነገርም አውቄዋለሁ። ለምን ሄጄ ድንገት እንትን
እሺ፣ ዘፈን ሁለት ምዕራፍ 2። ይሄ ዘፋኝ ወይም እቺ ዘፋኝ ማን ናት? እንቀጥል።
ዘግይቻለሁ። ግን አለሚራ ነው።
ፍቅርተ እንዴት ነው አልቻልካትም? እሺ፣ ማን ነው? እኒ አሊ ቢራ።
ለምን ደረሰው?
አሊ ቢራ ነው። በኦሮምኛ ሙዚቃ ስልት በጣም ከምናከብረው አንጋፋ ድምፃዊ አሊ ቢራ ነው።
እውነት ነው።
እሺ፣ እኔ ምን እንደመለሳችሁ?
ወይኔ።
ሁለታችሁም አሊ ቢራ ብላችኋል። እኩል ሰከንድ የነካችሁበት።
ሰከንድ እሷ ይቀድማል። ባትደክሙም።
ፍቅር ትቀድማለች። 5.565 ሰከንድ በመንካት። አረ ችሮታው እንዴት ነው ይሄ ነገር? ትታ እየሄደች ነው። 1600 ብር፣ 900 ብር።
ችግር የለም።
ይሄ ድምፃዊ ወይም እቺ ድምፃዊት ማን ናት? እንቀጥል።
አንጓይ ፍስስ። በጣም የምወደው ሰው።
እሺ፣ እኒ ማን ነው ይሄ?
ኪሮስ።
ኪሮስ አለማየሁ ነው። አንጓይ ፍስስ።
በጣም የምወደው።
እንዲሁ ኪሮስም በትግረኛ ነው የሚዘፍነው። በጣም ጎበዝ ድምፃዊ፣ አንጋፋ ድምፃዊ ነው።
ጎበዝ ድምፃዊ፣ በጣም በጣም ሳይሰራ የሞተ ጎበዝ።
እሺ፣ እኒ ምን እንደመለሳችሁ? ኪሮስ አለማየሁ፣ ኪሮስ አለማየሁ። ፍቅር ሰከንድ 4.626 ሰከንድ። ችሮታው ቀድማለች እሷ። ስለዚህ ስንት ሆነ? 2100 ብር፣ 900 ብር። የመጨረሻ ለዚህ ዙር የመጨረሻ ጥያቄ፣ እቺ ድምፃዊት ወይም ይሄ ድምፃዊ ማን ነው? እንቀጥል።
ማን ነው? እንየው። ሰይፉ ዮሐንስ። መላ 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 መላ።
እኔ አልመለስኩትም። በቃ ተው።
ሰይፉ ዮሐንስ ነው። እሺ ምን እንደመለሳችሁ እኔ ተሾመ ምትኩ፣ ግርማ ነጋሽ። ስለዚህ የነበራችሁበት ላይ ትቆያላችሁ። 2100 ብር፣ 900 ብር። በዓል ነው። ደስ የሚል ቆይታ እያደረግን ነው ከችሮታውና ከፍቅርተ ጋር። መልካም አዲስ ዓመት በድጋሚ መልካም ጊዜ። የትም እንዳትሄዱ። ለዩቲዩብ ነው። ለዩቲዩብ ላይ ቆዩ። እንመለሳለን ካፍታ ቆይታ በኋላ።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
ለዩቲዩብ ላይ ነው ያላችሁት። ችሮታውና ፍቅርተ አብረውን ናቸው ያሉት። በጣም ደስ የሚል ቆይታ የበዓል ልዩ ዝግጅት ነው። በፋና ቲቪ ብቻ ለዩቲዩብ ዘወትር እሁድ ምሽት። ወደ ርዕስ ተመልሰናል። ዘፈን አንድ ትሰሙና ርዕሱን የዘፈኑን ርዕስ እንደ መጀመሪያው ተመርጡልኛላችሁ። ግን በእናንተ ዘመን የነበሩ ድምፃውያን ናቸው። እንቀጥል።
Sorry፣ እንትን ነው አይደል? ተምታታብኝ። ቆንጂት ይሄ የእንትና ነው አይደል?
ምኒልክ ወስናቸው።
ሚኒሊክ ወስናቸው።
ትክክል። ግን አንቺ ቆየሽ፣ በጣም ዘግይተሽ አለፈሽ ሰዓቱ።
አዎ፣ ቆንጂት።
ይኸው እኒ ትክክለኛ ርዕሱ ምኒልክ ወስናቸው ፍቅር አያረጅም ነው ትክክለኛ ርዕሱ። ይሄ በደንብ ታውቁታላችሁ።
በደንብ እናውቀዋለን።
ይሄን ሙዚቃ።
በደንብ።
እሺ ምን መለሳችሁ? እኒ ፍቅር ያው ሰዓቱ ስለአለፈ ነው። ትዝታ አያረጅም ብሏል ችሮታው። ፍቅር አያረጅም ነበር ትክክለኛ ርዕሱ። ያው የትዝታና የፍቅር ጉዳይ እንጂ ያው ነው፣ አግኝተዋል።
ያው ነው
ያው ነው።
እሺ ዘፈን ሁለት 600 ብር ዝግጁ ናችሁ? እንቀጥል።
እንደፊቱ መስለሽኝ መቀየርሽን ሳላውቅ መጣሁኝ አንቺ ጋ ሌላም ሰው ሳልፈልግ።
እኒ ትክክለኛ ርዕሱ መቀየርሽን ሳላውቅ ነው ርዕሱ።
እንደፊቱ መቀየርሽን ሳላውቅ
በእናንተ ጊዜ እንደዚህ እንደዚህ ብላችሁ
ፍቅርተን አልቻልኳትም፣ አልቻልኳትም። አሸንፋኛለች።
መሆኑ እንዴት ተቀየርሽ? እሺ ይኸው እኒ የመለሳችሁትን መቀየርሽን ሳላውቅ አንቺን ሳስብሽ። ኧረ ይሄ አሁን ከባድ ርዕስ ነው። ይሄ መመለስ ያስጨበጭባል፣ ይሸውዳል። ብዙ ሰው እንደፊቱ መስለሽ ነው የሚለው ይሄ ርዕስ። እሺ ስለዚህ 2700 ብር 900 ብር እንቀጥላለን። ዘፈን ሶስት ላይ ነን ያለ ነው። 600 ብር ነው የሚያስገኘው። ጎበዝ፣ እንዴት ነው ችሮታው? ወንድ ልጅ ተፈተነ።
አይዞ አይዞ።
እሺ እንቀጥል።
ዓለማችን ትታ አምራለሁ ብትለኝ ፀሐይ ያጣች ምድር የሆነች መሰለኝ ከአንቺ ያዘኝበት።
ሙሉ ቀን መለሰ። ትክክለኛው ርዕስ ምንድን ነው? እኔ ወተቴ ማሬ።
ወተቴ ማሬ ወተቴ ማሬ
እመጣልሻለሁ ቅርብ ነው ሀገሬ፣ ኧረ ወዲያው ጠብቂኝ ናፍቆቴ ትዳሬ፣ ወተቴ ማሬ።
እንደዚህ ነው የሚለው። እሺ እኒህም እንደመለሳችሁ እመጣልሻለሁ ውበትሽን ተርቤ። ስለዚህ ሁለታችሁም አልመለሳችሁም። 900 ብር እና 2700 ብር ናችሁ ያላችሁት። የመጨረሻው ጥያቄ ላይ ደርሰናል። 1200 ብር። ያው ችሮታው አይደርስም፣ ግን የሰበሰበውን ግማሽ ይዞ ስለሆነ የሚሄደው ለመጨረሻው ጥያቄ ይጫወታል እንጂ ፍቅርተ አንተ 1200 ብር ቢጨመርልህም 2700 ብር ላይ አትደርስም። ቀድማ ማለት ነው አረጋግጣለች። እሺ የመጨረሻ ጥያቄ፣ የመጨረሻ ጥያቄ።
ደስ ይላል።
ደስ ይላል፣ ደስ ይላል። ወንድሙ ጭራ ያሰብኩት ተሳካ።
በሚገባ።
ይህን ዘፈን ትለቅልኛለህ።
ይሄን ቀጥሎ
አዎ ደስ ይላል በጣም።
ዘፈን አራት እንቀጥል።
አይኔ በሩቅ አይቶሽ ይረጫል እምባ።
በእጆቼ እየዳሰስኩ።
እሺ፣ ትክክለኛ ርዕሱን ነኝ።
እንዴ!
አውጥሽ።
ነው እንዴ?
እሺ፣ እኔም እንደመለሳችሁ በእጆቼ እየዳሰስኩ በእጆቼ እየዳሰስኩ። ስለዚህ ሁለታችሁም አላገኛችሁም። እዛው ገንዘባችሁ ላይ ትቆያላችሁ። 2700 ብር፣ 900 ብር በዚህ ዙር የምናሰናብተው ተሰናባች ታውቋል።
እኔ ነኝ።
ችሮታውን ነው ማለት ነው። በጣም ነው የምናመሰግን ችሮታው፣ እዚህ ድረስ መተህን የመሰለ ጊዜ አብረን የበዓል ቆይታ ስላደረግን መልካም የስራ ጊዜ፣ መልካም የስራ ዘመን፣ መልካም አውደ ዓመት እንመኝልሃለን።
እኔም እንደዚሁ አመሰግናለሁ።
ለዩ ቲዩብ ላይ ነው ያላችሁት። ልዩ የበዓል ፕሮግራም፣ ልዩ የአውደ ዓመት ቆይታ ከፍቅርተ ጌታሁን ጋር የ50 ሺህ ብሩን ቆይታ እናደርጋለን። የትም እንዳትሄዱ፣ ለዩ ቲዩብ ነው። ለዩ ቲዩብ ላይ ቆዩ።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
በድጋሚ እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ። መልካም ጊዜ፣ መልካም በዓል። ፍቅርዬ፣ እንግዲህ አሁን የመጨረሻው ዙር ላይ ደርሰናል። የመጨረሻው ምዕራፍ ላይ ነን ያለነው። 5500 ብር ጥያቄዎች እጠይቅሻለሁ። እነዛን ግን ስጠይቅሽ ምርጫ የሚባል ነገር የለም። 10ሩን ሰከንድ ትሰሚና የዘፈኖቹን ትክክለኛ ርዕስ ለእኔ ትነግሪኛለሽ። ግን ምንድን ነው፣ አውደ ዓመትን የሚመስሉ የአውደ ዓመት የበዓል ዘፈኖች ናቸው። ስለዚህ ትሰሚያለሽ። አምስቱንም ከመለሽ ለ50 ሺህ ብር ትጫወቻለሽ። ከአምስቱ ግን የምትስችው ካለ ለ50 ሺህ ብር መጫወት አይቻልም። ለእጥፍ ግን መጫወት እንችላለን። እሱን ልክ ስንደርስ በደንብ አስረዳሻለሁ። እሺ፣ ስለዚህ 10 ሰከንድ ትሰሚያለሽ፣ 5 ሰከንድ ለእኔ የምትመልሽበት ጊዜ አለሽ።
Okay።
1500 ብር። የመጀመሪያ ጥያቄ ርዕስ ነው። ዘፈኑን ሰምቶ ለእኔ ርዕሱን መናገር። እንቀጥል።
እንቁጣጣሽ።
እንቁጣጣሽ።
አዎ።
እንቁጣጣሽ።
አዎ፣ ዘሪቱ ጌታሁን።
ዘሪቱ ጌታሁን።
አዎ።
እንቁጣጣሽ ትክክለኛው ርዕስ ብላለች ፍቅርተ። እኒ እንቁጣጣሽ። ዘሪቱ ጌታሁን እንቁጣጣሽ። እንቁጣጣሽ ሲመጣ በጣም ከምንናፍቀው ጆሮአችን ውስጥ በጣም ይሄን ዘፈን በጣም ደስ የሚል ዘፈን፣ ቆንጆ ዘፈን ነው።
ይሄንን እንናፍቃለን።
እሺ፣ እንቀጥላለን። 1500 ብር። ሁለተኛ ጥያቄ የበዓል ሙዚቃ ነው ይሄ። እንቀጥል።
የ13 ዓመት ጸጋ፣ የ13 ዓመት ጥላሁን ገሰሰ።
የ13 ዓመት።
የ13 ዓመት።
ዓመት።
No፣ የ13 ወር ጸጋ።
የ13 ወር ጸጋ። እሺ፣ እሺ። ዓመት ከሆነ ያው እንቁጣጣሽ በየ13 ዓመቱ ሊመጣ ነው። እሺ፣ የ13 ወር ጸጋ ጥላሁን ገሰሰ። እኒህ ትክክለኛ ርዕሱ። እሺ፣ እንቀጥላለን። አሁንም የአውደ ዓመት ዘፈን ነው የምንጠይቅሽ። አልተቻልሽም እኮ፣ ጓደኞችሽን አሰናበትሽ።
በሪጎር ያስወጣው።
እሺ፣ እንቀጥል።
ምርቃት ይውጣ ምርቃት ይውረድ፣ አንድም ለአሜን አንድም ለመንገድ፣ የአገሬስ ፍቅር ልበተራራ ወገን ዘመ
አልመጣልኝም።
አታውቂውም?
አዎ።
አብነት አጎናፍር ነው፣ ለበዓል የሰራው ሙዚቃ ነው።
ይቅርታ።
አዎ፣ አላወቅሽውም።
አላወቅኩት።
እሺ፣ ርዕሱን እንየው።
አላወቅኩት።
ቀላል ነው ግን።
አላወቅኩት።
ሆብዬ መጣሁ።
ሆብዬ ሆብዬ።
የመጣው አውቀዋለሁ።
ሆብዬ። አዎ።
አውቀዋለሁ።
እኔ ከሌላ ቦታ ስላሰማሁሽ ነው ዘፈኑ ቆርጬ።
ነው። አዎ፣ ዝብርቅ ስላለብኝ ነው። በጣም አውቀዋለሁ። አብነት አጎናፍር።
አብነት አጎናፍር። እሺ፣ ሁለት መልሰሻል፣ አንድ ነው የሳትሽው። በእርግጠኝነት ቀጣዩንም ትመልሻለሽ ብዬ አስባለሁ። እንቀጥል።
ክረምት አልፎ መስከረም ሲጠባ የኔ ቆንጆ ተጌጣ ተውባ።
መስከረም ጥላሁን ገሰሰ።
ነው።
አዎ፣ መስከረም ሲጠባ ነው።
መስከረም ሲጠባ።
መስከረም ሲጠባ ያው ለበዓል ለመስከረም ጠባ ነው ነገሩ።
አዎ፣ ሀሳቡ እሱ ነው።
ሀሳቡ እሱ ነው። ለመስከረም ነው። ጥላሁን ገሰሰ ነው።
እሺ፣ ርዕሱ ምን በለው ርዕሱ?
ክረምት አልፎ መስከረም ሲጠባ ምናምን። እንግዲህ ተወኝ ወንድሜ።
ክረምት አልፎ መስከረም ሲጠባ ምናምንም በለው ርዕሱ።
ተው።
እሺ፣ ስለዚህ ርዕስ
ርዕስ ጥላሁን ገሰሰ በቃ በደፈናው ግን እንትኑን አውቀዋለሁ።
አዎ፣ ዘፈኑን ርዕሱ ነው የማታውቂው በእርግጠኝነት ስታውቂው ርዕሱንም ስታዩ ታውቂዋለሽ።
ዘፈኑን ርዕሱ ነው እንጂ ዘፈኑን በደንብ አውቀዋለሁ።
እሺ፣ እኔ ትክክለኛ ርዕሱ ውብ አበባ።
ውብ አበባ።
አምራ ደምቃ በአበቦች
በጣም አዎ።
ያቻትና ያቻትና መጣች ውብ አበባ ውብ አበባ።
አዎ። በአበቦች ታጅባ።
አዎ፣ ልክ ነው። ውብ አበባ ነው ትክክለኛ ርዕሱ። የመጨረሻውን ጥያቄ ከመጠየቃችን በፊት ፍቅርዬ ስንት ልጆች አሉሽ?
ሶስት ልጆች አሉ። ሁለት ወንድ አንድ ሴት።
አንድ ሴት።
አዎ።
እድሜያቸውስ?
43፣ 40፣ 29።
በጣም ደስ ይላል። በጣም ትልልቆች ሆነዋል አሁን።
አግብተው ወልደዋል።
አዎ።
አንደኛው የመጀመሪያው ልጄ አንድ ልጅ ወልዷል። ሁለተኛው ደግሞ ሁለት ወልዷል። ድረናል፣ ኩለናል። ሶስተኛዋን አሁን ነው ግንቦት 21 የዳር ነው።
አዎ፣ በቅርብ አሁን የተሰናበት ነው አመት ውስጥ
አሁን እዚህ አመት ላይ የተሰናበት ነው አመት ላይ የመጨረሻዋን ግንቦት 21 ነው የዳር።
አዎ፣ በቅርቡ እንደነበረ እኔም ሰምቻለሁ።
አዎ፣ ዩቲዩብ ላይም ሳታያት ቀር።
አዎ፣ ልክ ነው።
አዎ።
ብዙ ድምፃውያን መጥተው ተጫውተዋል።
እውነት ትክክል። አሁን ምን መሰለህ ጣጣዬን ጨርሻለሁ። እግዚአብሔር የተመሰገነ ይሁን። ኪዳነ ምሕረት ምስጋና ይግባት። በጣም ደስ ብሎኛል።
አሜን። የልጅ ልጅ አይተሻል
እንዴ? ሆ የሚያወዛውዘው።
በጣም ደስ ይላል። በስራሽ ስኬታማ ነሽ። ቅድም እንዳልኩት በጣም አንጋፋ ተዋናይ፣ በቤተሰብ ህይወትሽም ለሌሎች ሰዎች አርአያ መሆን የምትችይ ነሽ። ደስ ይላል። የልጅ ልጅ ማየት እንደዚህ ተከብሮ ሙያንም አክብሮ እስከዚህ ድረስ መቆየት በጣም የሚያስመሰግን ደስ የሚል ነገር ነው። ስለዚህ እናጨበጭባለን ለፍቅርተ። እሺ፣ የመጨረሻ ጥያቄ አሁንም አውደ ዓመትን ነው የሚመስለው ይህ ዘፈን። እንቀጥል።
አበባ ወደ አገሬ ልግባ ቶሎ።
ዳዊት ጽጌ።
ዳዊት ጽጌ።
ወደ ሀገሬ ልግባ ቶሎ።
ወደ ሀገሬ ልግባ ቶሎ።
አዎ።
ወደ ሀገሬ ልግባ ቶሎ ዳዊት ጽጌ። በደንብ ነው የምትሰሚው። አሁን ዳዊት ጽጌን ራሱ እንግዲህ ዳዊት ጽጌ ወደዚህ ያለ ድምፃዊ ነው፣ ግን በደንብ ታውቂዋለሽ።
አዎ፣ በቅርብ የወጣ ልጅ ነው። ከአይድል ላይ ተሸልሞ ምናምን።
አዎ፣ ትክክል። አይ በጣም ደስ ይላል።
ጎበዝ ነው።
በጣም እሺ። ይኸው እኔ ትክክለኛ ርዕሱ አማን ይሁን።
አማን አማን።
ትክክለኛ ርዕስ አማን ይሁን።
አማን ይሁን።
አዎ።
አዎ። ግማሽ አለኛው ዳዊት ጽጌ ብያለሁ።
ስለዚህ ምን ላይ ደረስን? ፍቅርተዬ እስካሁን ባለሽ ነገር ሰብስበሽ 5700 ብር አለሽ።
እሺ።
የመጨረሻ ጥያቄ ተጠይቀሽ የምታሸንፊ ከሆነ በእጥፍ ያድግና ገንዘብሽ 11,400 ብር ይኖርሻል። ካልመለስሽ ግን በግማሽ ይቀነስና 2850 ብር ነው የሚኖርሽ።
ኪሳራ ነው። እሺ ይሁን።
መጫወት አለመጫወት ግን ያንቺ ምርጫ ነው።
እንዴ አዎ።
የማትጫወቺ ከሆነ አልጫወትም ካልሽ 5700 ብሩን ይዞ መሄድ ይቻላል።
እሺ።
ምርጫውን ላንቺ ላርግ።
እ?
ምርጫውን ላንቺ ላርግ። ምን ይመስልሻል?
ኧረ እግዚአብሔር ያውቃል። ምን ነው ፍቅርተ ጌታሁን።
ስለዚህ እንጫወት።
ኧረ እንጫወት።
አዎ፣ አውደ ዓመትም ነው።
እስከ ጊዜው ድረስ ነው እንጂ ጨዋታ ጊዜው ካለፈ በኋላ ምን ያደርጋል?
እሺ፣ የመጨረሻ ጥያቄ ከመለሽ እንዳልኩሽ በእጥፍ ያድግና ገንዘብሽ 11,400 ብር ይኖርሻል። ካልመለሽ በግማሽ ይቀነስና 2850 ብር ነው የሚኖርሽ። እንቀጥል።
አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ
ቴዎድሮስ ካሳሁን ነው።
አዎ፣ ዘፋኝ።
ቴዎድሮስ ካሳሁን ነው።
ትክክል።
ታዲያ አበባየሆሽ አይደለ እንደ የሚለው ሲጀምር?
ሲጀምር አበባየሆሽ።
አበባየሆሽ ነው ርዕሱ አይደል እንዴ?
እኮ ነው።
አዎ፣ ርዕሱ ራሱ አበባየሆሽ ነው።
አበባየሆሽ ነው ትክክለኛ ርዕሱ።
አዎ፣ ሲጀምር አበባየሆሽ ብሎ ነው የሚጀምረው።
እሺ፣ ስለዚህ አበባየሆሽ ብለን እንያዘው።
አዎ።
እሺ፣ አበባየሆሽ ብላ መልሳለች ፍቅር። ፍቅርተ ይህንን ርዕስ በትክክል ካገኘች 11,400 ብር ይኖራታል። ካልመለስሽ ግን በግማሽ ያው ኪሳራ ነው ያልሽው ማለት ነው።
ኪሳራ ይሁን በቃ።
በግማሽ ይቀነስና 2850 ብር ነው የሚኖርሽ። ትክክለኛው ርዕስ የዚህ ዘፈን እንይ። ጊዜ ለኩሉ።
ጊዜ ለኩሉ ነው።
አዎ።
እሺ፣ ይወሰድ፣ ውሰደው። ውሰደው።
ጊዜ ለኩሉ ነው ትክክለኛው ርዕሱ። ስለዚህ 2850 ብር ምንም ምንም ማድረግ አልችልም።
ውሰደው፣ በግማሽ በግማሽ።
በግማሽ በግማሽ ተወስዶ።
ይሁን።
ፍቅርዬ በጣም ነው የምናመሰግንሽ፣ በጣም ነው የምንወድሽ። ቅድም እንደተባባልነው በስራዎችሽ በቤተሰብ ህይወትሽ በጣም ስኬታማ ነሽ። የኢትዮጵያ ሕዝብ ውስጥ ሁሌ አለሽ። ያው ኪነ ጥበብ ትልቁ ጥቅሙ ይሄ ነው። ከህዝቡ ጋር ሁሌ አጠፊ። ስለዚህ በጣም ነው የምናመሰግነው። መልካም በዓል፣ መልካም አዲስ ዓመት እንመኝልሻለን። መጪው ጊዜ ላንቺ ለቤተሰቦችሽ መልካም የስራ የፍቅር እንዲሆን እንመኛለን። በለዩቲዩብ ስም በጣም እናመሰግናለን።
እናንተም እዚህ ድረስ አክብረህ ስለጠራኸኝ እጅግ አድርጌ አመሰግናለሁ። መላው የስቱዲዮን ባለሙያዎችንም ሁሉንም መልካም አውደ ዓመት። አሁንም ደግሜ አገራችንን ሰላም ያርግልን።
አሜን።
አዎ፣ ደም በቃችሁ ይበለን።
አሜን።
አዎ፣ ወደ ድሯችን ወደ ነበር ነው እንመለስ።
አሜን።
መልካም በዓል ይሁንልን። ለሁላችሁም አመሰግናለሁ። ለኢትዮጵያ ሕዝብ በሙሉ እጅግ አርጌ ለምታከብሩኝ፣ ለምታደንቁኝ፣ ለምትወዱኝ ሕዝቦቼ በሙሉ እጅግ አርጌ አመሰግናለሁ። መልካም አውደ ዓመት ይሁን።
አሜን። በጣም ነው የምናመሰግነው። ለዩቲዩብ ልዩ የበዓል ፕሮግራማችን ይህን ይመስል ነበረ። ጥሩ ጊዜ እንዳሳለፋችሁ ተስፋ እናደርጋለን። በየቤታችሁ ሆናችሁ በዓልን በደስታ እንድታከብሩ እንመኛለን። ሳምንት እንገናኛለን። ለዩቲዩብ ዘወትር እሑድ ምሽት በፋና ቲቪ ብቻ። መልካም ጊዜ፣ መልካም አውደ ዓመት። ቸር ቆዩን እስከ ሳምንት።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።